የመጽሐፍ ትረካ ጣምራ ጦር። ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 1። 1969 ሰኔ ረፋዱ ላይ ሸራቸው የተገለጠ ሁለት የወታደር ማርቸዲስ ካሚዮኖች በቆራሄ አሸዋማ ሜዳ ላይ በመካከለኛ ፍጥነት ይሽከረከራሉ። ካሚዮኖቹ ጀርባ ላይ ያሉት ወታደሮች ሸራ መወጠሪያ ብረቶች ላይ በመደገፍ ፊታቸውን በየአቅጣጫው ዙረው ቆመዋል። የጠመንጃዎቻቸውን አፈሙዞችና አይኖቻቸውን ፊት ለፊት አተኩረው በንቃት ይመለከታሉ። በአካባቢው የጠላት እንቅስቃሴ እየከፋ በመምጣቱ ማንኛውም ነገር ትኩረትን ይጠይቃል። የሞትና የሽረት ወቅትና አካባቢ ነውና። ሜዳው፣ ቁጥቋጦው፣ ሸለቆው፣ ቦዩ በጥንቃቄ እየተፈተሸ መታለፍ አለበት። ከጠላት በድንገት አደጋ ቢጣል ቅጽበታዊ እርምጃ ለመውሰድ ቀልጣፋነት፣ በቂ ወታደራዊ ትምህርትና መሳሪያ እንዲሁም አካባቢውን ጠንቅቆ ማወቅ ያስፈልጋል። በዚህ ሙያ የተካኑት የፈጥኖ ደራሽ ፖሊስ አባሎች በኦጋዴንና በሌላውም አካባቢ ጠላት እያሰረገ የሚልካቸውን ወንበዴዎች አባሮ በመምታት የሰለጠኑ ናቸው። ይህን ሙያቸውን እንኳን ወገን ጠላትም ያምንላቸዋል። በካሚዮኖቹ ላይ ተሳፍረው የሚጓዙት ወታደሮች እንዲህ ባለው ተግባር ተሰማርተው የቆዩ ናቸው። በተለይ በቆራሄ፣ መራርሌ፣ ሺላቦ፣ ደበወይንና በሌሎችም የጠላት እንቅስቃሴ አለ በተባለባቸው አካባቢዎች ሁሉ እየተዘዋወሩ ተልዕኳቸውን በመፈጸም ላይ ነበሩ። የባሰና አስጊ መስሎ የተገመተ ሌላ ግዳጅ ስላጋጠመ ጠቅላይ ሰፈሩ ቀብሪ ዳሃር የነበረው የ12ኛ ሻለቃ ፈጥኖ ደራሽ መምሪያቸው በአስቸኳይ እንዲመጡ በቴሌግራም ትዕዛዝ ያስተላለፈላቸው። ካሚዮኖቹ በአሸዋማው ሜዳ ላይ እየተምዘገዘጉ፣ ውሃው በቦረቦረው ቦይ ላይ እየዘለሉ፣ ዳገቱን እየቧጠጡና ቆንጥሩን እየጣሱ ይሽከረከራሉ። ኦጋዴን በረሃ ውስጥ በአብዛኛው ቦታ ዝናብ ካልዘነበ የመንገድ ችግር የለም። ስለዚህም በአጫጭር የግራር ዛፎች እጅብ እጅብ ባሉ የቆንጥር ቁጥቋጦዎች እየተሽለኮለኩ ይጓዛሉ። ለጥ ባለው ሜዳ ላይ በያለበት ተበታትነውና የሚታዩት ኩይሳዎች፣ የምስጥ ጎጆዎች ልዩ ልዩ ቅርጾች አሏቸው። ቀረብ ተብሎ ምንነታቸው እስኪረጋገጥ ዛፍ፣ ሰው፣ ሌላም ለዓይን እንግዳ የሆነ አውሬ እየመሰሉ ያሳስታሉ። ካሚዮኖቹ እየሰነጠቁ በሚያልፉባቸው መንገዶች ላይ የሚትጎለጎለው አቧራ ከሩቅ ሲታይ ጠሮ ንፋስ፣ ሽምልምል ንፋስ ከሚያነሳው አቧራ ጋር ይፎካከራል። እየተሽመለመሉ የሚነሱት የአሸዋ ምልማሎች በየቦታው ቀጥ ብለው ሲታዩ በጭጋግ የተጋረደውን ሰማይ የደገፉ ምሰሶች ይመስላሉ። ወታደሮቹ የሚጓዙት እንደ አካባቢው፣ እንደ መንገዱ አመችነትና ሁኔታ ነው። አንዳንዴ በአቧራው ምክንያት ካሚዮኖቹ ተከታትለው መጓዝ ያቅታቸውና በመሃላቸው መጠነኛ ክፍተት በመተው ግራና ቀኝ ጎን ለጎን ይሽከረከራሉ። አንዳንዴ ደግሞ አካባቢው አጠራጣሪና ጫካ ሲሆን ወታደሮቹ ከካሚዮኖቹ ላይ ይወርዱና ግራና ቀኙን እያሰሱ ወይም እየፈተሹ በእግራቸው ሲጓዙ ካሚዮኖቹ መንገዱን ይዘው በዝግታ ያልፋሉ። በአካባቢው ጠላት ካጋጠመ ተኩስ ይከፈትና በጥይት ተጠዝጥዞ በሳንጃ ተዘንጥሎ በቦምብ ተሰናጥሮ ማለፍ ነው። የሞቱት ተቀብረውና ቁስለኞች ተጭነው ጉዞው ይቀጥላል። ቀደም ባለው ጊዜ ሰርጎ ገቦቹ አደጋ ጥለው መሸሽ እንጂ ፊት ለፊት ስለማይታኮሱ እንዲህ ያለ ሁኔታ አዘውትሮ አይገጥምም ነበር። አሁን ግን እየተጠናከሩ በመምጣታቸው የሚያደርሱት ጉዳት ቀላል አልሆነም። ካሚዮኖቹ በፍጥነት ሲበሩ፣ ዝግ ሲሉና ሲቆሙ ውለው ፀሐይ ወደ መጥለቂያዋ ስታዘቀዝቅ ቀብሪ ዳር ከተማ ደረሱ። ፈጥኖ ደራሹ ፖሊስ ካምፕ አካባቢ ብቅ ሲሉ እንደ ወትሮው ቤተሰቦቻቸውና ጓደኞቻቸው እጆቻቸውን እያወዛወዙና እያጨበጨቡ ከብሩህ ፈገግታ ጋር አልተቀበሏቸውም። አንዳንዶቹ እነበሩበት ቆመው እጆቻቸውን ወደ ላይ ብድግ በማድረግ ቀዝቀዝ ያለ ሰላምታ ከሰጧቸው በኋላ አይኖቻቸውን ቡዝዝ አርገው ወደ መሬት ይመልሳሉ። አንዳንዶቹ ደግሞ በተለይም ሴቶችና ሕፃናት ወሬ ለመጠየቅና የሆነውን ነገር ለማወቅ እየተሯሯጡ ካሚዮኖቹን ይከተላሉ። ካሚዮኖቹ ካምፕ ውስጥ ሲገቡና የውጭ ሰዎች እንዳይገቡ ሲከለከል ነው ገታ ያሉት። የነማን አባት፣ የማን ባል፣ የነማን ወንድም ሳይመለስ ቀርቶ ይሆን? ሁሉም አሰፍስፎ ይጠባበቃል። አባቶቻቸውን በሩቅ ያዩ ሕፃናት እቆሙበት በደስታ ይዘላሉ። ባሎቻቸውን ያዩ የቤት እመቤቶችም ተመስገን አምላኬ፣ የቀብሪ ዳሃር ማርያም ምስጋና ይግባሽ እያሉ ባሻገራቸው ወደሚታየው ቤተ ክርስቲያን እጅ ይነሳሉ። ልባቸው በደስታ ይዘላል። ዘግይተው የመጡ ሕፃናትና ሴቶች ደግሞ አባዬ የታል? ባሌ አልመጣም እያሉ እስፍራ የቆዩትን ሰዎች በጥያቄ ይወተውቷቸዋል። ቀደም ብለው ቢመጡም ባሎቻቸውን ካሚዮኖቹ ላይ ያላዩ ሚስቶች በድንጋጤ ፈዘውና እጆቻቸውን ደረቶቻቸው ላይ አጣምረው ቆመዋል። ከጥቂት ደቂቃዎች በኋላ ወይም በሚቀጥለው ማለዳ ተረኛ መርዶ ሰሚዎች እንደሚሆኑ በመገመት ትንፋሽ አጥሯቸዋል። ከካሚዮኖቹ የወረዱት ወታደሮች ለቁጥጥር ሰልፍ ሲዘጋጁ፣ ቁስለኞች ለመጀመሪያ እርዳታ ሕክምና በቃሬዛ ወደ ክሊኒክ ተወሰዱ። ትንሽ እንደቆዩ የፈጥኖ ደራሹ ፖሊስ አዛዥ የሆነው ሻለቃ በወታደራዊ ትጥቁ እንደሆነ መጣ። የመቶ መሪው የተሰለፉ ወታደሮቹን አስጠንቅቆ ለአዛዡ የሚገባውን ወታደራዊ ሰላምታ ሰጠ። አሳርፍ በል፣ እንኳን በደህና መጣችሁ አላዛዡ ቡጢውን እየጨበጠና አቧራ የለበሱትን ወታደሮች እያየ። ለጥቂት ሰኮንዶች አሰብ አረገና ሰብሰብ በሉ፣ ዛሬ ሌሊት ወደ ሌላ ግዳጅ ትሄዳላችሁ። አሁን ወደ የቤታችሁ ሄዳችሁ ከቤተሰቦቻችሁ ጋር ጥቂት እረፉ። ጊዜ እንዳይባክን ነው በቀጥታ ያነጋገርኳችሁ። ሌላው ትዕዛዝ ባዛዣችሁ በኩል ይደርሳችኋል። የሟች አባሎች ቤተሰቦች ሐዘን እንዳያበዙ ምከሯቸው አለና የተሰለፈውን የጦር መሪ አስከትሎ ወደ ቢሮው አመራ። የአስር አለቃ በሪሁን ጋሻውና ወታደር አሰግድ ሙሉነ እንደ ሌሎቹ አባሎች ሁሉ መኖሪያቸው ካምፕ ውስጥ ስለሆነ ቤታቸው ለመድረስ ጊዜ አልወሰደባቸውም። የበሪሁን ሚስት ለምለም እጆቿን ግራና ቀኝ ዘርግታ እየበረረች መጣችና ባሏ አንገት ላይ ተጠመጠመች። ጥብቅ አርጋ እንዳቀፈችው ፊቷን አንገቱ ስር ሽጉጥ ናፍቆት፣ ሰቀቀንና ደስታ የተቀላቀለበት ለቅሶ አለቀሰች። ልጆቿ በተለይም ትልቁ ልጇ ዓለም አባቱን የመሳም ተራ እንዲደርሰው ከኋላዋ ቀሚሷን ይጎትታል። ሌሎቹ ከሩቅና ከቅርብ የተሰባሰቡ ሰዎች አንዳንዶቹ እንኳን በደህና መጣችሁ ለማለት፣ ሌሎቹ ደግሞ የራሳቸውን መርዶ ለመጠየቅ ተራ ይጠብቃሉ። መርዶ ዝግጅት ተደርጎ ቤት ድረስ ተሄዶ እንደማይነገር ሁሉ ተረጂዎች አርጂዎች ዘንድ እየሄዱ የሚጠይቁበት ደረጃ ተደርሷል። እንዲያ ይሁን እንጂ ሌላማ ምን ሊደረግ? ማን ለማን ንፍሮ ሊቀቅል? ማን ሊያስተዛዝን? ቶሎ ቁርጥን አውቆና የተረፈውን ይዞ እየገፋ ከሚመጣው አደጋ ለመሸሽ ካልሆነ በቀር። በሪሁን እናሰግድ እንኳን ደህና መጣችሁ ይሏቸው የመጡ ወዳጆቻቸውን እያሰናበቱ ወደ ቤታቸው ሲያመሩ ጥቂቶች ተከተሏቸው። አቧራቸውን ተጣጥበው ምግብ ከበሉ በኋላ ቡና ሲጠጡ እዚያ ከነበሩት አንዷ ስቅስቅ እያለች ድምፅ የለሽ ለቅሶ ታለቅስ ጀመር። ሕፃን ልጇ በሁኔታዋ ተደናግጦ አይን አይኗን ይመለከታል። ሴትየይቱ የነበሪሁን የቅርብ ጓደኛና የሥራ ባልደረባ የነበረ ወታደር ሚስት ናት። ባሏ ከጥቂት ቀናት በፊት ሽላቦ ላይ ከጠላት ጋር ሲተናነቅ ነው የሞተው። በሪሁን ጸጉሯን ተላይታና አንገቷ ላይ ነጭ ክር አስራ ሐዘን ጨርቅ ውስጥ የተኮራመተችውን የጓደኛውን ሚስት እያየ ሲተክዝ ቆየና አይዞሽ ጠንከር በይ፣ ያንቺ ለቅሶና ሐዘን ባልሽን አይመልሰውም እያለ ሲናገር እልፍ ብሎ የተቀመጠ ጓደኛው ቀበል አረገና ትሰማ እንደሆነ ተቆጣት በሪሁን፣ አስቸግራናለች። ስራዋ ማልቀስ ማንባት ሆኗል። በተለይ የባሏን ጓደኞች ባየች ቁጥር ለቅሷ ይከፋል። በመርዶ በተጥለቀለቀችው የቀብሪ ዳር ከተማ እሷን ሊያጥናና የሚችል የለም። ሁሉም የራሱ መርዶ የራሱ ሐዘን አለው። አንድ አዲስ መርዶ በመጣ ቁጥር ባሎቻቸው የሞቱባቸው ሚስቶችና አባቶቻቸውን ያጡ ልጆች እየሰበሰበች ሙሾ ስታወርድና ደረቷን ስትደልቅ ነው የምትውለው አለ በንዴት። አሰግድ መርዶ በመጣ ቁጥር የሚለውን ቃል ሲሰማ ይወያዩበት የነበረውን ርዕስ ለወጥ አረገና በሌላ አካባቢ ያሉት አባሎቻችን እንዴት ናቸው? እንዴት ነው የጠላት እንቅስቃሴ? አለ ጓደኞቹን እየተመለከተ። ምን ይነገራል? ጦርነቱ ተባብሷል። ብዙ የጠረፍ ፖሊስ ጣቢያዎች ተደምስሰዋል። በቀላፎ፣ በዋርዴር፣ በጎዴ ወረዳዎችና ደረቅ ጣቢያዎች የነበሩ የፈጥኖ ደራሽና ሌሎች የፖሊስ አባላት ከአቅማቸው በላይ በሆነ ጦር እየተከበቡ ተጨፈጨፉ። በነበራቸው የነፍስ ወከፍ መሳሪያ የተቻላቸውን ያህል ተከላክለው እዚያው ወደቁ። የተረፉት የጦር አባሎችና ሰላማዊው ሕዝብ ወደ ኋላ ፈግፍገው ከወገን ጋር እንዳይቀላቀሉ የጠላት ጦር መንገድ ላይ እያደፈጠ አላሳልፍ አላቸው። በመሆኑም በረሃ ውስጥ ተበትነው በረሃብና በውሃ ጥም አለቁ። ሁኔታው በጣም ያሳዝናል አለ አንዱ እንደ መተከዝ እያለ። ሌላው ቀበል አድርጎ በአካባቢው የደረሰው ጉዳት በእኛም ሳይደርስ የበላዮቻችን በነገሩ አስበውበት ቤተሰቦቻችንና ሌላውንም ሰላማዊ ሕዝብ በጊዜ ከዚህ ባስወጡልን፣ እኛስ ግዳጃችን ነው፣ የምንችለውን አድርገን እንደ ጓደኞቻችን እንሞታለን አለ በብስጭት። እኔ የሚገርመኝ ይህን ያህል እልቂት መድረሱን እየሰሙ እኛም ረዳት ጦርና የተሻለ መሳሪያ ይላክልን እያልን ስንወተውት ከላይ ያሉት አለቆቻችን ዝም ማለታቸው ነው አላሰግድ። ይህ ብዙ ጊዜ የተጠየቀና መልስ ያጣ ነገር ስለሆነ ማንም መልስ ወይም አስተያየት ሊሰጥበት አልፈለገም። ለትንሽ ጊዜ ቤቱ ውስጥ ዝምታ ነገሰ። ሁሉም በአካባቢው እያደገ የመጣውን የጠላት እንቅስቃሴ፣ ጦርነቱ ያደረሰውን ጉዳትና ሊያስከትል የሚችለውን እልቂት ያሰላስሉ ጀመር። በሪሁን ከባዱን ዝምታ ለመስበርና በየሰው ላይ የነገሰውን ፍርሃት ለጊዜውም ቢሆን ለማቅለል አስቦ ወደ ሟች ጓደኛው ሚስት ዞር አለና እንግዲህ ጠንከር በይ፣ ማንኛችንም ሟቾች ነን። የመሞቻችን ምክንያቶች የተለያዩ ቢሆኑም የባልሽ አሟሟት የጀግና ነው፣ የሚያኮራ። አባቶቻችን ድንበራቸውን ላለማስደፈር ከጠላት ጋር እየተናነቁ በወደቁበት ስፍራ ነው የሞተው። እሱና እንደሱ የተሰው ሁሉ ሞቱ አይባልም፣ በታሪክ ይኖራሉ። እኛም አርአያነታቸውን በመከተል ጠላትን እንበቀለላቸዋለን፣ የወደቁለትን ዓላማ እናስከብራለን። ስለዚህ አታልቅሺ አለ።
ሰሞኑን በሚንቀሳቀሰው ኮንቮይ ወደ መሃል አገር ትሂድ፣ እዚህ ምን ታረጋለች? አለ አሰግድ። ምን እሷ ብቻ፣ ሰላማዊ ሕዝብ በሙሉ ከአካባቢው ይወጣል ሊባል ነበር፣ ዘገየ እንጂ። ብቻ ይህ ሕዝብ በጊዜ ከአካባቢው ሊወጣ ሲችል ለእልቂት ቢዳረግ የዘላለም ጸጸት ይሆናል አለ ሌላው ጓደኛው በሰፊው ተንፍሶ። እንዲህ ሲወያዩ ቆዩና ቀስ በቀስ ሰዎቹ ወደየቤታቸው ሄዱ። በል እንግዲህ አንተም በጊዜ ወደ ቤት ሂድና እረፍ፣ ሌሊት መጥቼ እቀሰቅስሃለሁ አለ በሪሁን አሰግድን እያየ። ግድ የለም እኔ እቀሰቅስሃለሁ። በ9 ሰዓት አይደለም? አዎ፣ ብቻ የቀደመ ይቀስቅስ። በሪሁን አሰግድን ወደ ቤቱ ከሸኘ በኋላ ትጥቁን እያዘገጃጀና ለጉዞ የሚይዛቸውን ዕቃዎች እያሳሰረ ከልጆቹ ጋር ሲጫወት ታመሸ። እንቅልፋቸው ሲመጣም ተራ በተራ ወደ መኝታዎቻቸው እየወሰደ አስተኛቸው። ትልቁ ልጁ ዓለም ከእንቅልፉ ጋር እየታገለ ካንገቱ ቀናልና አባዬ ሁለተኛ የትም አትሄድብንም፣ ከእኛ ጋር እዚሁ ትቆያለህ አለ የአባቱን አንገት እቅፍ አድርጎ። የትም አልሄድም፣ ብሄድም ቶሎ እመጣለሁ ብሎ ሳም አረገና መልሶ አስተኛው። አልጋው አጠገብ ቆሞ የተኛውን ልጁን ቁልቁል እየተመለከተ ከቦታ ቦታ ሲንከራተት ቀበሮ ጉድጓድና ድንኳን ውስጥ ያሳለፈውን ሕይወት ቤተሰቦቹ ሳይጠግቡት እሱ ሳይጠግባቸው ያሳለፈውን ጊዜ አስቦ በስጨት አለና ዘወትር በሰላምና በጸጥታ ከቤተሰቦቹ ጋር የሚኖር ሰው ምንኛ እድለኛ ነው። ተሳቆና የቤተሰብ ሰቀቀን ሆኖ መኖር እንዴት ቢሆንም ቢሆንም እያለ ዞር ሲል የጠዋት ቁርሱን አዘገጃጅታ ከመጣችው ባለቤቱ ጋር ተያዩ። ምን ነው በርዬ አለች እርጥብ እጆቿን በቀሚሷ ጫፍ እያደራረቀችና ቅሬታ ያረበበበትን የባሏን ፊት እየተመለከተች። ምን ነው ምን አየሽብኝ? ቅሬታውን በፈገግታ ለመሸፈን ሞከረ። ቀረብ እያለች ትኩር ብላ አየችው። ቀይ ዳማ ፊቱ ጠቁሮ፣ ሉጫ ጸጉሩ በረዶ እንደመታው የገብስ ቡቃያ ተመሰቃቅሎ፣ በፀሐይ የነደደውና ምጥጥ ያለው ፊቱ ገርጥቶ፣ በስፖርትና በወታደራዊ ትምህርት ዳብሮ የነበረው ሰውነቱ ጥምጥም ብሎ ታያት። በሪሁን አንድ ጊዜ ከግዳጅ ወደ ቤቱ ብቅ ያለ እንደሆነ በቤተሰቦቹ የሚናፈቅ ትዝታ ትቶ የመሄድ ችሎታ አለው። ለልጆቹ ደግ አባት፣ የሚስቱ አፍቃሪ ባል ነው። እጆቹን ለምለም ትከሻ ላይ ጣል አረገና አየሽ ለምለምዬ፣ የአንቺ እዚህ መቆየት እኔን ከሞት አይጋርደኝም። እንደውም ስጋትና ሐሳብ ነው የሚሆንብኝ። እንደምታውቂው በአካባቢው ሰላም የለም። የጠላት እንቅስቃሴ አይሏል። እቅዱ ወደ መሃል አገር የሚያመሩትን መንገዶች ሁሉ በመዝጋት መሃሉና ዳሩ አገር እንዳይገናኝ ማድረግ ነው። ለዚህም ነው ወታደሮቹ በጎን አሳብረው በማለፍ ወደ መሃል አገር በሚወስደው መንገድ ላይ የምትገኘውን የሸኪሶ ጣቢያ የሚያጠቁት። ስለዚህ መንገድ ሳይዘጋና የባሰ ሁኔታ ሳይመጣ ሰሞኑን በሚንቀሳቀሰው ኮንቦይ ከነ ልጆችሽ ወደ መሃል አገር መሄድ አለብሽ። እሺ የኔም እመቤት አለ። ፈገግ አለችና በል ብቻ በጊዜ ተኛ፣ በጠዋት ለመንቃት እንድትችል ለሱ ግድ የለህም አለች። በሪሁን ቀደም ሲል የጀመረውን ጉትጎታ ወደ መኝታቸው ከሄዱ በኋላም አልተውም። ለምለምዬ እባክሽ እሺ በይኝ፣ እባክሽ በጊዜ ወደ መሃል አገር ሂዱ አለ ጸጉሯን እያሻሸና ጉንጯን እየሳመ። አልሄድም በርዬ፣ እውነቱን ልንገርህ አልሄድም። ለአንተ የሚመጣው ሞት እኔን የሚዞኝ እንዲሄድ ፈልጋለሁ አለች የለቅሶ በሚመስል ድምፅ። እነዚህ ልጆችሽ አያሳዝኑሽም? እነሱ እንኳን ከዘመድ ቢቀላቀሉ። እነሱን እልካቸዋለሁ በርዬ። ምናልባት አሁን ይህን ብትተወው እሱን ለእኔ ተወው፣ ለእኛ አትጨነቅ፣ ሰው እንደሚሆን እንሆናለን ብላ እቅፍ አረገችው። እሱም አቀፋት። ጣቶቹ ሰውነቷ ላይ ቢርመሰመሱም ሐሳቡ አልተሰበሰበም። ይህን ስለተረዳች እቀፈኝ በርዬ፣ ጠበቅ አርገህ እቀፈኝ አለች ጉንጩን በከንፈሮቿ እየዳሰሰች። እቅፍ አረጋት።
በዙሪያቸው የነበረውን የስጋት ቆፈን አስወግደው ለጊዜውም ቢሆን የራሳቸውን የፍቅር ሙቀት በስፍራው ተኩ። አንገቱን፣ ጉንጩን፣ ከንፈሩን፣ ሁለመናውን በከንፈሮቿ ዳሰሰቻቸው። እሱም እንዲሁ እርስ በርሳቸው በረሃብ ወቅት እንደተገኘ ምግብ ተሻሙ። በሪሁን እያትልቀቀኝ፣ አትተወኝ፣ እንደሱ ቆይልኝ እያለች በደስታ ቃሰተች። ለዘላለም እንዲያ ቢኖሩ ሌሊቱ ባይነጋ የሁለቱም ምኞት ነበር። የበሪሁን እቅፍ ለለምለም ሰላም፣ ጸጥታና ፍቅር የሞላበት ገነት ነው። እፎይ ይብላልኝ ለዚያች ለሂሩት አለች ለምለም ሁለመናዋ ባሏ ላይ ወድቆ ትንፋሿ እጥር እጥር እያለ። እንዴት ምን ታሰብሽ? አሰግድን ያጣች ዕለት እሱ ሞተ ያሏት ዕለት ሰው አትሆንም። ምንም አይሆን፣ ግዳጅ የሄደ ሁሉ ይሞታል ያለሽ ማን ነው? ቢሞትም የሞተለት ዓላማ ምን መሆኑን የምትረዳ ስለሆነች ብታዝንም በጀግንነቱ ትጽናናለች። ሂሩት የለምለም ታናሽ እህት ናት። የምትኖረው ከቤተሰቦቿ ጋር አዲስ አበባ ነው። ከአሰግድ ጋር አንድ ሰፈር አድገው አንድ ትምህርት ቤት ውስጥ ይማሩ ነበር። እስከ 9ኛ ክፍል አብረው ከተማሩ በኋላ ቤተሰቦቿ ከዚያ በላይ ሊረዷት እንደማይችሉ ይነግሯታል። ያኔ ነው አሰግድ አንቺ ትምህርትሽን ግፊበት፣ እኔ ስራ ይዤ እረዳሻለሁ ብሎ በወታደርነት የተቀጠረው። ወታደር ሆኖ ወደ ኦጋዴን ሲመጣ እነ በሪሁን ያገኛቸዋል። በሪሁን ከ8 ዓመታት በፊት በፈጥኖ ደራሽ ፖሊስ ኃይል ውስጥ ተቀጥሮ የአገልግሎት ዘመኑን በሙሉ ኦጋዴን ነው የኖረው። አካባቢውን በደንብ አውቆታል። ቋንቋውንም በሚገባ ያቀላጥፈዋል። አሰግድ የሚባል ወጣት በወታደርነት ተቀጥሮ ወደ አካባቢው መምጣቱን ሂሩት እንደጻፈችለትና እንዲያላምዱትም አደራ እንዳለቻቸው ሁሉንም የሚያውቃቸው ሰው ለለምለም ይነግራታል። እሷም በሪሁን ከግዳይ ሲመለስ ይህንኑ ታሳውቀዋለች። እንደ አጋጣሚ ሆኖ አሰግድ በሪሁን አለበት ሻምበልና መቶ ውስጥ ስለተመደበ በግዳጅ ስፍራዎች ሁሉ አብረው በመንቀሳቀስ ላይ ናቸው። አሰግድ ኦጋዴን ከመጣ ከአንድ ዓመት በኋላ ወደ አዲስ አበባ ሄደና በሂሩትና በሱ መሃል የነበረው ፍቅር በቃል ኪዳን በቀለበት ታሰረ። ሂሩትም ትምህርቷን ቀጠለች። ትግሉ በመሃልና በዳር በተፋፋመበት ወቅት አሰግድ ከወራሪዎች ጋር የሚያደርገውን ፍልሚያ እያበረታታች እሷም በመሃል በሚደረገው ትግል ውስጥ ገባች። በዚህ ምሽት አሰግድ ከበሪሁን ተሰናብቶ ወደ ቤቱ ቢመጣም አልተኛም። ለወጉ ያህል ልብሱን ሳያውላልቅ አልጋው ላይ ጋደም በማለት ራስጌው የተሰቀለውን የሂሩት ፎቶግራፍ ትኩር ብሎ ሲመለከት ቆየ። ፎቶግራፉም ፈገግ እንዳለ ባጸፋው አተኩሮ ተመለከተው። ሂሩት እኮ የውቦች ውብ ነች የኔ ቆንጆ እያለ ሲመለከተው ፎቶግራፉ ድብዝዝ እያለ እየራቀ እየጠፋ ሄዶ ሂሩት እየሳቀችና እያሯሯጠች ስታስቀው ቀይ ዳማ ፊቷ ላይ የሚደምቀው ፈገግታ አካባቢውን ሲያበራለት ንፋስ እያመሰቃቀለ ፊቷ ላይ የሚበትነውን ጸጉር ወደ ኋላ እያለች ወደ እሱ ስትሮጥ በእቅፉ ሲቀበላት ከሐሳብ ዓለም ድንገት ብንን አለ። ብቻውን መሆኑን አላመነም። ከሂሩት ወደ 1000 ኪሎ ሜትር በሚቆጠር ርቀት እንደተለየ ማስታወስ አቃተው። ቆሞ ዙሪያውን እያየ ራሱን ነቀነቀና ጎንበስ ብሎ አልጋው ስር ያለውን የእንጨት ሳጥን ሳበው። ለጉዞ የሚሆኑ የውስጥ ልብሶች ለመያዝ ነበር ያሰበው። እጆቹ ሌላ ነገር ላይ አረፉ እንጂ ሂሩት በየጊዜው የጻፈችለትን ደብዳቤዎች አጠራቀመበት ፖስታ ላይ እንደሚሰበር ዕቃ ቀስ ብሎ አነሳው። አሰግድዬ ብትርቀኝም ናፍቆት ቢያስጨንቀኝም ነጻነታችንን ላለማስደፈር ድንበራችን ላይ ከሚፋለሙት ጀግኖች ጎን መሰለፍን ሳስበው እጽናናለሁ። የምትከፍሉትን መስዋዕትነት ለማገዝ እዚህ ያለነው በደጀንነት ቆመናል። አይዞ በርታ። በመቶ ሺህ የሚቆጠሩ የሕዝባዊ ሰራዊት አባላት ሚሊሻዎች ዝግጅታቸውን ትጥቃቸውን አሟልተው ጎናችሁ ለመቆም በቅርብ ጊዜ ወደዚያው ይመጣሉ። እኛም ለእናንተ ስንቅ በማዘጋጀትና በመሃል ካሉት ጸረ አብዮተኞች ጋር በመታገል ላይ ነን። ትግላችንን በአሸናፊነት ባጠናቀቅን በማግስቱ ትዳራችንን እንደምንመሰርት ተስፋ የጸና ነው። በተቻለ መጠን ቶሎ ቶሎ ጻፍልኝ ይላል። ፈገግ አለና ደብዳቤውን ስፍራው መልሶ እሱም ጻፈላት። ዕቃዎቹን ወደ ሻንጣው እየመለሰ ሰዓቱን ቢመለከት ለጉዞ የቀረው ጊዜ 1 ሰዓት ነው። ያን በሪሁን ቤት ማሳለፍ እንደሚሻለው አስቦ ወታደራዊ ትጥቁን ታጥቆና ቤቱን ዘግቶ ወደዚያው አመራ። አሰግድ መጣህ እንዴ? አለ በሪሁን መኝታው ውስጥ እንዳለ። ለመነሳት ቢሞክርም ለምለም ከእቅፏ አላስወጣለችው። ጉንጯን ሳም አረገና አሰግድ ውጭ ቆሟል፣ ልክፈትለት፣ አንቺ ተኚ፣ ልጆቹ ሳይነቁ መሄድ አለብኝ አላት። ፊቷን ጉያው ቀብራና እቅፏን እንደ ብረት አጠንክራ ዝም አለችው። እንደምንም እጁንና አንገቱን አላቆ ተነሳና በሩን ከፈተ። አልተዘጋጀህም እንዴ? ሰዓቱ እኮ ደርሷል አላሰግድ በር ላይ ቆሞ። ለምለም ማታ ያዘጋጀችውን ቁርስ ቀማምሰው ለመሄድ ሲነሱ ሁለቱንም አቅፋ ክፉኛ አለቀሰች። በሪሁን እጇን ገፋ አድርጎ ምን ነው ለምለምዬ፣ ያለ ወትሮሽ ለቅሶ ለቅሶ አለሽ፣ ወደ መቃብር የምትሸኝኝ ይመስል ከትናንት ጀምረሽ እንዲህ የምታነቢው ለምንድን ነው? ከዚህ ቀደም ለግዳጅ ሄደን አናውቅም እንዴ? አለን ለመቆጣት ብሎ። ልክ አይደለሽም ለምለም፣ ግዳጃችሁን ፈጽማችሁ በደህና ተመለሱልኝ ብለሽ በመሸኘት ፋንታ ታለቅሻለሽ። በያንቺ ይህን ደብዳቤ ለሂሩት ላኪልኝ አለ አሰግድ በሁኔታዋ እየባባ። በሉ ደህና ሁኑ፣ በደህና ተመለሱ ብላ ያሰግድን ጉንጭ የባሏን ከንፈሮች ሳመችና እንባዋ እንዳይታይባት ፊቷን በመዳፎቿ ጋረደችው። ጥቂት ቆይታ መዳፎቿን ብታነሳ እነ በሪሁን የሉም። ከዓይኖቿ የሰወራቸው ጨለማ ራሱ ሞት መሰላት።